ማህበረሰብ የማይመለስ እንዳይመለስ አድርገው የማህበረሰብ ትስስሩን በጥሶታል። የዚህ አካባቢ ማህበረሰብ የራሱ የሆነ የማህበረሰብ ግንኙነት አለው። ያ ማህበራዊ ግንኙነት ተበጥሷል፣ ተበትኗል። ይሄንን ሲያደርጉ ዝም ብሎ መመልከት አሁን ዛሬ ላለው አፈሳ ምክንያት ነው፣ ትልቅ ምክንያት ነው። አፈሳ በቀላል የመጣ ነገር አይደለም። ትልቅ አፈሳ እየተደረገ ነው ያለው። ይሄ ደግሞ የሚያሳየው ምንድነው? ህዝብን ረግጦ አዳክሞ ፍጹም እንዳይነሳ አድርገው ጸጥ ለጥ ቀጥ አድርገው ለመግዛት ነው። ይሄ ብቻ አይደለም ሀብታሙ፣ የኢትዮጵያ ሉዓላዊነቷ ተደፍሯል። ሉዓላዊነት አንድ ሀገር ሉዓላዊ የሚያሰኙ ነገሮች አሉ። ዳር ድንበርን መጠበቅ፣ የራስን ክብር እና ዝናን መጠበቅ፣ መንግስታዊ ባህሪዎች፣ የተለያዩ መንግስታዊ ባህሪ፣ የህዝብ ነጻነት፣ የህዝብ ሰላምን ማስጠበቅ፣ እነዚህ በሙሉ ተበጥሷል። ከዚህ ይሄ ብቻ አይደለም። ኢትዮጵያን በደንብ የኢትዮጵያ ምሁራንም ሆነ የኢትዮጵያ ህዝብ ማወቅ የሚገባው አንድ ትልቅ ነገር አለ። የኢትዮጵያ ባንዲራ ከዛ ነው እንግዲህ ከአጼ ቴዎድሮስ፣ አጼ ዮሐንስ፣ ከዛም በፊት የኢትዮጵያ ሰንደቅ ዓላማ በዚህ በሶስት አይነት ሁኔታ ላይ የተመሰረተ የኢትዮጵያ አርማ ነው፣ መለያ። እና ይህንን በማድረጋቸው እንኳንስ ማውገዝ እኛ recognition እንሰጣለን ይህንን ላደረጉትና ይህንን ነበረ የምንጠብቀው። እንደዚህ አይነቱ ነው የምንፈልገው። ትብብሩም በእንደዛ አይነት ነው መምጣት ያለበት። የኢትዮጵያ አንድነት፣ የኢትዮጵያ ትብብር ልክ በዚህ አይነት መምጣት አለበት። ትግራይ አሁን ከአማራ ጋር፣ ትግራይም ለጥፋት የጥፋት መጀመሪያ ከኢትዮጵያ ካርታ የሚፋቅ የሚጠፋ ህዝብ መሆኑን አውቆ ወደዚህ መግባት መቻል አለበት። ምሁራኑ፣ ሊቃኑ ይሄ ህወሓት ወያኔ መርዝ ጠጥተው በመጥፋት ላይ ያለው የትግራይ ህዝብ ከዛ አረንቆ መውጣት አለበት። አስረግጬ እናገራለሁ። የግድ መተባበር አለብን። የግድ የኦሮሞ ወንድሞቻችን በመጡት መንገድ ማገር አለብን። ከነሱ ጋር መቆም አለብን። የኦሮሞ ህዝብን recognition ሰጥተን ኦሮሞ እየተበዘበዘ ነው፣ እየተገደለ ነው፣ ማሰባሰብ አለብን። አንዳንዶቻችን በሌላ መልክ የምንተረጉም አለ። አይደለም፣ አይደለም። ኢትዮጵያን ለማዳን አገሪቱን አማራን ለማዳን አማራ ከሆነ አማራ አንድ ነው ካለ አማራ አንድነት ላይ መቆም ነው። ባያስፈልግ እንኳን ምን ባይል እንኳን ማዳመጥ አለበት፣ መገኘት አለበት። ቆሞ አዳምጦ መሄድ ይቻላል፣ መስማት ይቻላል። ለምንድን ነው እርስ በርሳችን የምንናቆረው የምንናናቀው? ይሄ ቅመኝነት፣ ጥላቻ፣ ይሄ ቅናት ምንድን ነው? እሱ በሽታ እኮ ነው ሀብታሙ። ቅናት በሽታ ነው። በእውነት ነው የምነግርህ። እግዚአብሔር አይወደውም ቅናት። መንፈሳዊ ቅናት ነው ይሄ፣ አጋንንታዊ ቅናት ነው፣ አጋንንታዊ ምቀኝነት። ይሄ ከዚህ መውጣት አለብን። ይሄ ከዚህ ስንወጣ አሸናፊዎች ነን። ይሄን ለማድረግ ያለን ኃይል በሙሉ ይሄ message የሚሰማ አንዱ ለአንዱ በእውነቱ እዚህ ጋር comment ያስፈልጋል። Comment የሚያደርጉ ሰዎች comment በግልጽ መንገር አለባቸው። Comment መደረግ አለበት። ሌሎችንም ያነቃቃል፣ ሌሎችንም ያነሳሳል። እርስ በርሳችን የምንደራርሰው comment ስናደርግ ነው። Like እያደረገን ልክ ነው እያለን ስንሄድ ነው። ቀላል እኮ አይደለም። የቤቱ አንድ ቤተሰብ እንኳን ሲጠፋ ያም ቤተሰብ መመለስ ኃላፊነት አለብን። ያ አንድ ቤተሰብ እንኳን አገር ቀርቶ አገር እኮ እየጠፋ ነው ያለ። አያሳዝንም? በአዲስ አበባ ከተማ የገዳ ታንክ ተብሎ አዲስ አበባ ከተማ ትላንትና ሁላችንም ወደዚህ አገር ወደ አሜሪካ ወደ አውሮፓ የሄድን ሰዎች በኢትዮጵያ ፓስፖርት ነው። ኢትዮጵያ የሚለው ያ ፓስፖርት ከእጁ አልጠፋም አለ አይደለም? Citizen ብትወሰድ አለ። ኢትዮጵያዊ ሆነ ነው የሄድከው። ኢትዮጵያዊ ኢትዮጵያን እንዴት ትጠላለህ? ኢትዮጵያ ስትጠፋ እንዴት ዝም ትላለህ?
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ ዶክተር ሸዋፈራው ኩራቱ ከአፍሪካ ሰላምና እርቅ ኢንስቲትዩት ጋብዘናል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምን ሰነበቱ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እንዴት ሰነበት?
እግዚአብሔር ይመስገን፣ ከልብ አመሰግናለሁ። ዶክተር ሸዋፈራው፣ እንግዲህ በተለይ አዲስ አበባ ውስጥ እንደ አዲስ አፈሳ እየተጠናከረበት ሂደት አለ። የከተማዋ ነዋሪ በአጠቃላይ መብት እንደሌለውና እንደ ሁለተኛና ሶስተኛ ዜጋ እንደሚታይ፣ በተቃራኒው ደግሞ የኦሮሞ ብልጽግና ፓርቲ እኔ የሚላቸውን ብቻ የከተማ ነዋሪ አድርጎ በማሰብ መታወቂያ እየታየ ጭምር ዜጎች በማንነታቸው በተለይ አማራ ከሆኑ ወይም ከኦሮሚያ ክልል ውጪ ከተለያዩ ደቡብ ኢትዮጵያ አካባቢም ኤርትራውያንም አልፎ አልፎ ትግራይም እንደዚህ ከሆኑ የሚታፈሱበት፣ የሚታሰሩበት፣ የሚደበደቡበት፣ ተይዘው ያገዛዙ ፖሊሶች በድርድር ገንዘብ እየተቀበሉ የሚፈቱበት ነገር የዕለት ከዕለት ተግባር ሆኗልና ይሄ ገዳ ኮማንዶ ወይም የኦሮሚያ ልዩ ኃይል ገዳ ኮማንዶ ያለውን ካሰማራበት ህገወጥ ድርጊት ጀምሮ ከተማ ውስጥ ምን እየተካሄደ ነው? ምን ለማድረግ ነው እና አብይ እየሞከሩ ያሉት?
አመሰግናለሁ ሀብታሙ። ይሄ በጣም አሳሳቢ አሳሳቢ የሆኑ ነገሮች እየተገለጡ ነው ያሉት። አዲስ አበባ ውስጥ አሁን እየታየ ያለው አፓርታይድ በደንብ አድርጎ ኢትዮጵያ ውስጥ የሚታይ ነው ይመስላል፣ አይደለም ነው፣ አፓርታይድ ነው እየተሰራ ያለው። አዲስ አበባ ውስጥ ትልቁ የጦር መሳሪያ ታንክ እና ከታንክ በላይ የኦሮሚያ የኦህዲድ ባንዲራ ታንክ ላይ ተሰቅሎ የገዳ ሰራዊት አዲስ አበባ ገብተው የአዲስ አበባን ሕዝብ በማስፈራራት ስነ ልቦና ጭንቀት ውስጥ ሕዝብን በመጨመር እያሸበረ ነው ያለው። ይሄ ደግሞ በማስፈራራት ብቻ ሳይሆን ከ20,000 በላይ ከአዲስ አበባ ህዝብን ለማፈስ አፈሳ ቀጥሏል። አፈሳው ቤት ለቤት እና በየመንገዱ የሚገኘው በዘር በጎሳ መታወቂያ ቅድም እንዳነሳው መታወቂያ እያዩ የስም ልዩነት ያለባቸው የተለያዩ ብሔረሰብን የአዲስ አበባ ነዋሪን፣ ወጣቶችን፣ የመንግስት ሰራተኛን እና እያፈሱ ነው ያለው። ይሄ የሚያሳየው የአንድ አገር ዜጋ ዜግነቱን መገፈፍ ነው። አፓርታይድ እንደዚህ ያደርጋልና ይሄ በአሁኑ ሰዓት ላይ በግልጽ የሚታየው ፓለስጢናውያንን እስራኤል እያደረገች ያለው አይነት ሁኔታ ነው እየተከናወነ ያለው። ይሄ በአስቸኳይ ማስቆም ሳይሆን ህዝቡ ከአፈሳው ለማዳን የሚያስችለው ህዝቡም ህዝባዊ ንቅናቄ፣ ህዝባዊ እንቅስቃሴ በቃ አንችልም፣ አንተ ጋራ መኖር አንችልም ማለት መቻል ካልቻለ ፈጽሞ እንደሚጠፋ ከዚህ ቀደም ተናግረናልና ዛሬ ለፍልስጤማውያን እኮ አገር እየተፈለገለት ነው፣ አፍሶ የሚጥሉበት አገር ውሰዷቸው እየተባለ ነው ያለው። ኢትዮጵያም ይሄ አዲስ አበባንም ይሄ የዚህ እጣ ነው የሚደርሰው። አዲስ አበባ ፒያሳን ሲያፈርሱት ምንድነው የሆነው? ምንድነው ያደረገው? አዲስ አበባን ንቋል ብለናል። ከዚህ ቀደም ማንሰ የአዲስ አበባ ህዝብን ንቋል፣ ማንንም አይምርም፣ ለማንም ለሁሉም ነው። አንድ ምሳሌ ማስታወስ ይቻላል። በሐረርጌ ወደ አፋር አካባቢ ይመስለኛልና አማሮቹን ነው የምንነካቸው እናንተን አንነካም ስሏቸው ዝም ብለን ነበረ፣ ግን አሁን በእኛ መጡ ብሎ ሲናገሩ ሰምቻለሁ። ማንንም ማንንም የሚምር አይደለም። የዚህ ብሔር የዛ ብሔር የሚባል ነገር የለም። ስለዚህ እነሱ በኢትዮጵያ ውስጥ አፓርታይድን ነው እያካሄዱት ያሉት። አዲስ አበባን አፍኖ ለመያዝ ነው። ለአዲስ አበባ የሚደርስ ማንም ሰው የለም። አዲስ አበባ ካልተነቃነቀ ክፍላት ሀገሩ መነቃነቅ በጣም ትንሽ ነው፣ ደካማ ነውና አዲስ አበባ ህዝብ እንደ ህዝብነት 12 ሚሊዮን የሚያህል የአዲስ አበባ ህዝብ ለምን በትንሾቹ በጣም በትንሾቹ ለምንድን ነው የሚያንሰው? ለምንድን ነው ለነሱ የሚያንሰው? አዲስ አበባ ህዝብ እኮ በቂ ነው። ለውጥ ለማምጣት በቂ ነው። ከበቂ በላይ ነው። የአዲስ አበባ ህዝብ በቃ ማለት መቻል አለበት። ታንክን ከታንክ ጋራ መያያዝ አለበት። ከመድፍ ጋራ መያያዝ አለበት። ወታደሩ የዛ አካል ነው። ያለበለዚያ ወታደሩ እንደ ናዚ ሰራዊት ተጠያቂ ነው የሚሆነው። ከዛ መዳን የሚችለው መሳሪያ የታጠቀ የማንኛውም ብሔር የየትኛውም ብሔረሰብ ይሁን የማንም ብሔረሰብ ሆኖ የታጠቀ ህዝብን በገደለ ቁጥር በራሱ ላይ እየፈረደ እየወሰነ ነው ያለው። ይሄ ቀን ያልፋል፣ ሁሉም ያልፋል። ነገ ሌላ ቀን ነው። ነገ ምን እንደሚሆን አያውቅም። ኢትዮጵያን አስፈጅቶ አዲስ አበባን አዳክሞ አዲስ አበባን ነጥሎ መጥቶ ሌላውን ህዝብ ረግጦ ገዝቶ መኖር አይችልም። ሀብታሙ ማንም እንደዛ ሊያደርግ አይችልም። ህዝቡ ግን ለትግሉ ራሱን ማዘጋጀት አይደለም። ነገ ዛሬ አመት በዓል ሰላም ስኖር ነው። አመት በዓል እኮ የሚደሰተው ልጆቹ የሚያንቧርቁት፣ ለብሶ የሚወጡት፣ ሰርቶ የሚገቡት። ሰላም ካጣ ምን አመት በዓል አለ? ምን አመት በዓል ነው? የትኛው ነው ደግሞ አመት በዓል የሚጠብቀው? ምን ይበላል? አብይና አዳነች አቤቤ መንገድ ላይ ዶሮ ገዝቶ በራሱ ከራሱ ከሚሰበስቡት ገንዘብ ዶሮ ገዝቶ በየመንገዱ የሚሰጡትን በልተው አመት በዓል አከበሩ ማለት ነው። አመት በዓል ማለት ያ ነው። ኢትዮጵያ አመት በዓል እንደሱ አይደለም። እና ሀብታሙ serious ነው መታየት ያለበት። ህዝቡ መነቃነቅ አለበት። ህዝብ ትጥቅ ቀምቶ ነው ከዛ ከሰራዊቱ ላይ ህዝብ ታንኩን ይቀማል፣ መድፉንም ይቀማል። አይተና ታሪክ እኮ ብዙ ታሪክ አለ። ዓለም ላይ ተፈጽሟል፣ ኢትዮጵያም ላይ ተፈጽሟል። ይሄ ተከናውኗል። ስለዚህ ዛሬ ያለው ትውልድ ምን ያደርጋል? አሮጊቶቹ ምን ይሰራሉ? አባቶቹ ምን ይሰራሉ? ምንድነው ልጆቻቸው ስታፈኑ ዝም የሚሉት? ምንድነው ያነቀው? ምን አዚም ነው የአዲስ አበባን ህዝብ የያዘውና 20,000 እየታፈሰ ነው ያለው። 20,000 አፈሰው ቤቱን ጓዳ ጉድጓዳውን እየዘረፍክ ውስጥ ንብረቱን ገንዘብ ቤት ካለ ወርቅ ካለ እኮ ጭምር ነው እየዘረፉት የሚሄዱት። አፈሳ ብቻ አይደለም፣ ዘረፋም አለ አብሮ እየተከናወነ ያለው። ስለዚህ ምን እየጠበቀ ነው ያለውና ቤቴን አላስፈትሽም፣ ክብሬን ነው፣ ቤቴ ክብሬ ነው፣ ኑሮዬ ነው ለምን አይልም? ምንድነው አፉ ጭምር የሚያስፈትሸው ከፍቶ? በጣም የኢትዮጵያ ህዝብ ከአዲስ አበባ ህዝብ ጎን ላይ መቆም ግዴታው ነው። ሀብታሙ ይሄን ማድረግ አለበት። ስለዚህ አፓርታይድ በኢትዮጵያ ውስጥ እየተከናወነ ነው ያለው። የኦሮሚያ ልዩ ልዩ መሳሪያ ለኦሮሚያ የተገዛ ልዩ መሳሪያ አሁን በይፋ እኛ ድሮ የምንለው አሁን በይፋ የኦህዴድ ባንዲራ ተሰቅሎ እየተዘረፈ ነው ያለውና ይሄንን ለማስቆም ህዝብ መነሳት፣ መነቃነቅ፣ ህዝባዊ ንቅናቄ ያስፈልጋል። አመት በዓልና ዘመን መለወጫ ብሎ ሆያ ሆዬ የሚባል ነገር የለም። ህዝብ በሀዘን ላይ ነው ያለው። ህዝብ በለቅሶ ነው ያለው። ብዙ ወንድሞቻችን ወጣቶችን በሰሜን ኢትዮጵያ አማራ ልጆችን ቀብረዋል። እነሱን አጥተናል። ብዙ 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 ሺዎች ተቀብረዋል። ብዙዎቹ ቆስለዋል። አካለ ጎደሎች ናቸው። በዚህ ጊዜ ለቅሶ ነው መቀመጥ ያለበት እንጂ አመት በዓል የምናከብርበት ቡሄ የምንልበት ጊዜ አይደለምና ህዝቡ መነቃነቅ አለበት። ሀብታሙ ይሄንን ነው ለማለት የምፈልገው። Thank you።
ከልብ አመሰግናለሁ። እንግዲህ በተለይ በአማራ ህዝብ ላይ ግልጽ ጦርነት ሲታወጅ አንዱ ምክንያት የነበረው ልዩ ኃይል በክልሎች ሁሉ ይፈርሳል፣ የአማራ ልዩ ኃይል ፈርሷል የሚል ነበር። አሁን ከልዩ ኃይል ኦሮሚያ ልዩ ኃይል ቀደም ሲል ጭምር የዛሬ 2 ዓመት ገደማ ከ200 ሺህ በላይ 32ኛ ዙር በላይ የሰለጠነበት፣ ስልጠና ያልተቋረጠበት፣ በተቃራኒው ደግሞ ከህወሓት ጋር የገቡትን ጦርነት ተከትሎ ጦርነቱን ወደ አማራ ክልል ጎትቶ ከማስገባት ባለፈ ደግሞ ጦርነቱ አማራ እንዲያደቅ ሆን ተብሎ የተሰራበት ሂደት አለ። እነዚህ ሁሉ ስጋቶች ሳይቀረፉ ሌላው ቀርቶ ፕሪቶሪያ ላይ ተደረገ የተባለውን ስምምነት ተከትሎ ህወሓት ትጥቅ ይፈታል ብለው ከተናገሩ በኋላ ህወሓት ትጥቅ ባልፈታበት ሁኔታ አማራ ህዝብ ላይ በግፍ የወረራ ስሜት ይዘው አማራን 4-5 ቦታ እንከፍላለን ብለው ጦርነት ማወጃቸው ለብዙ ሰዎች ወይም ከነሱ ጋር አብረው ለተጣበቁ ሰዎች ጭምር ግልጽ ቢሆንም ግልጽ እንዳይሆን ለማድረግና ውዥንብር ለመፍጠር ሲሞክሩ ነበር። ነገር ግን የኦሮሚያ ልዩ ኃይልም ሆነ ሌሎች ልዩ ኃይሎች ከአማራ ልዩ ኃይል በስተቀር የፈረሰ የለም። ያም ተጨማሪ ስጋትና 4 ኪሎ የተቀመጠው አገዛዝ ምን አይነት አስተዳደር ነው የሚለው በግልጽ የሚያሳይ ይመስለኛልና ምናልባት የሰላማዊ ተቃውሞችን ጉዳይ አሁን ህዝቡ ወጥቶ ከታንክ ጋር ይተናነቅ ሳይሆን በጋራ የሚወጣ ከሆነ ታንኩም እኮ ቦታ የሚያጣበት ሁኔታ አለ። ያ ሁሉ ህዝብ ሊጨፈጨፍ የሚችልበት እድል የለም። ምርጫ 97 ላይ ታይተዋል። ከዛ በኋላ በእነሱ ምንም በኃይል ለማዳፈን የተሞከረበት ሂደት ቢኖርም ህዝቡ ግን ሆ ብሎ ሲወጣ የስርዓቱ ምን ያህል እንደተነቃነቀ የሚታወቅ ነው። ከምንም በላይ ደግሞ አሁን ቢያንስ ታጥቀው የኢትዮጵያንም ህልውና ለማስቀጠል የሚፈልጉ እንደ ፋኖ ያሉ ትልቅ አደረጃጀቶችና እንቅስቃሴዎች አሉ። ያ ለህዝብ እንቅስቃሴ መከታ የሚሆን ይመስለኛል። ህዝቡ በአንድም ሆነ በሌላ መንገድ አብሮት የሚቆም ከጀርባ ድጋፍ የሚሰጠው ኃይል አለ። ስርዓቱን በትጥቅ እያስጨነቀ ያለ ኃይል አለ። በሌላው መንገድ ደግሞ በሰላማዊ ትግሉ ለማስጨነቅ የሚችልባቸው እድሎች አሉ። እነሱን ማየት የሚቻልባቸው እድሎች መኖር የለበትም። በሌላ በኩል መኖር አለበት የሚለውን ይህንን ህዝቡ ለራሱ ሲል ነው የሚታገለው፣ ለማንም ሳይሆን። ከጊዜ ወደ ጊዜ ነገሮች እየከፉ እነዚህ ሰዎች ልካቸውን እያጡ የሄዱበት ምክንያት ስለሆነ ይሄንን ታግሎ ለማስወገድ ሁሉም የሚችለውን ጠጠር መወርወር አለበት የሚለው አንድ ነገር ነው። በሌላ በኩል እንግዲህ በተለይ እርስዎ ደጋግመው አንስተዋል። በተለይ IMF የሚሰጣቸውን ትዕዛዞች፣ የዓለም ባንክ የሚሰጣቸውን ትዕዛዞች አገራት እንግዲህ እንደየአቅማቸው እንደ ብሔራዊ ጥቅማቸው አይተው የለም ብድሩ ይቅርብን እስከሚል ወይም በድርድር ደግሞ ይሄኛውን ብሔራዊ ጥቅሜን አላስነካም፣ ይሄኛውን ችግር የለም በሚል በተለይ ታዳጊ ሀገር የሚባሉት እንደ ኢትዮጵያ ድሃ ያሉ ሀገሮች በዚህ አይነት መንገድ ብድር ሲያስተናግዱ ቆይተዋል። ይሄ እንግዲህ ቀደም ሲል ከአፄ ኃይለሥላሴ ጊዜ ጀምሮ በኋላም በደርግ በኮሎኔል መንግስቱ ኃይለማርያም አስተዳደር እነመለስም እስከነበሩበት ጊዜ ድረስ ከመለስም በኋላ በታዩ ሁኔታዎች ሲታዩ የነበረ ነገር አለ። አሁን ግን በአብይ አህመድ ሁሉም ነገር የአገሪቱን ብሔራዊ ጥቅም ሁሉ አሳልፎ በመሸጥ ከነሱ የሚሰበስበውን ዶላር ለተወሰኑ ብልጭልጭ ፕሮጀክቶች ያደርጋል። ቤተ መንግስት እየገነባ ነው። ተጨማሪ ጦርነት እየፈለፈለ እንደውም አሁን ሌላ ጦርነት ለማካሄድ እየተንቀሳቀሰ ያለበት ሂደት አለ እና IMF በተለይ ኢትዮጵያ ተለይታ የምትታወቅበትን ካላንደር እንዲለወጥ እስከ ማስገደድ እስከ መጠየቅ ደርሷል። አብይ አህመድ ጳጉሜ ይሰረዝ ብሎ IMF ያቀረበውን ጥያቄ ዛሬ ከኦርቶዶክስ ቤተክርስቲያን ጋር ጸብ ካልገባን በሚል በህገ ወጥ ተግባር ላይ የተሰማራ ግለሰብ ጭምር በአደባባይ የኦርቶዶክስ ካላንደር ስለሆነ ጳጉሜ ጭምር መሰረዝ አለበት የሚል ቅስቀሳ እንዲያደርግ ተደርጓል። ያው አዲስ አበባ በነበረ ጊዜ ፍርድ ቤት ክስ ቀርቦ ከሀገር እንዳይወጣ የተባለ ግለሰብ በእነ አብይ አህመድ ድጋፍ ያለ ጠያቂ ተመልሶ እዚህ አሜሪካ የመጣበት፣ እንደውም ነገ ተመልሼ መስቀል አደባባይ እሄዳለሁ ያለበት፣ እንደ ዳለቻ የተባለው ግለሰብን ጨምሮ እንግዲህ የተለያዩ ከህግ በላይ የሆኑ ግለሰቦች የሚታዩበት አለ። በተቃራኒው ደግሞ እንደዚህ ሰላማዊ ሰዎች በማንነታቸው ከተማ ውስጥ በመኖራቸው ገና ለገና ጸብ ያነሳሉ፣ ይቃወሙናል በሚል ደግሞ የዓይናችሁ ቀለም አላማረም ተብለው እየታፈሱ የሚታሰሩበት ሂደት አለና በተለይ አገሪቱ ተሸጣለች፣ ለአረብ ሀገር ተሸጣለች፣ ለባለሀብቶች ተሸጣለች፣ ለIMF ሙሉ ለሙሉ እጇን ሰጥታ ኢትዮጵያ እየፈረሰች ነው፣ አሁን ህዝቡ መድረሻ የሚያጣበት ሁኔታ አለ እያላችሁ በተደጋጋሚ ስትገልጹ ነበርና በተለይ የኢትዮጵያን ካላንደር እስከ መለወጥ እንዲለወጥ እስከ ማስገደድ የተደረሰበትን ሂደትና አብይ አህመድ ደግሞ ይሄንን በአበዱ በቀወሱ ግለሰቦች አማካኝነት አደባባይ እንዲወጣ የፈለገውን አጀንዳ እንዴት ነው እየተከታተላችሁ ያላችሁት?
አዎ ሀብታሙ ጥሩ ብለሃል። ኢትዮጵያ ያለችበት መስቀልያ መንገድ ነው የሚባለው ላይ እኔ አልስማማም። ኢትዮጵያ መስቀልያ መንገድ ላይ አይደለችም። ኢትዮጵያ completely collapse አድርጋለች እና ኢትዮጵያ እና ህዝቧ በዓለም ደረጃ ቁጥሯ ቦታዋ እየጠፋ ነው ያለው። ቦታዋ ኢትዮጵያ ያለችበት ቦታ ራሷ ካርታዋን ጭምር እያጠፋ ነው ያለው እና በአገር ደረጃ እንደ አገር እንዳትቀጥል ካርታዋን ጭምር ለመደምሰስ የተነሱ ሰዎች ስለሆነ ካርታዋን ጭምር እየደመሰሱ ነው ያሉት። ስለዚህ ህዝብን አስቀድሞ ይሄንን ኢትዮጵያዊና አማራዊ የሚለውን ለማጥፋት ኢትዮጵያን ለማጥፋት መጀመሪያ አማራን ማጥፋት አለበት የሚለው መሪሃቸው ነው። ይሄ ፕሮጀክት ነው። ይሄ ግልጽ የሆነ ፕሮጀክት ነው። በፕሮጀክት ደረጃ ነው የተነሱት እንጂ ይሄ ዝም ብሎ ከመሬት ተነስቶ አይደለም። አብይ አህመድን ያመጡት በዚህ ምክንያት ነው። ያመጡት ደግሞ ግልጽ ናቸው። አንደኛ አባዱላ ገመዳ ነው አብይን ያመጣው የመጀመሪያው። ሁለተኛ ተባባሪዎች እና በደንብ እያቀነባበሩ የሚሰሩት እነ ግርማ ብሩ ናቸው። እነዚህ የመሳሰሉት አሉ። ባለፈው ጅማ የሄዱ ሰዎች በአብዛኛው እነዚህ ናቸው። በጣም ሞተር ትልቅ ሞተር ሆኖ የሚሰሩት ሰዎች እነዚህ ናቸው እና እነዚህ ኢትዮጵያን ለማጥፋት completely ተነስተው በሙሉ ኃይል እየሰሩ ናቸው ያሉ። ከዚህ አኳያ ኢትዮጵያን ለማጥፋት ለኛ መሰናክል የሆነው አማራ ነው፣ አማራን ማጥፋት አለበት ብለው ነው የተነሱት። አማራ አሁን ከሚጠፉ ማጥፋትን መቋቋም ከሚችሉበት በላይ ሄዷል። የአማራ ህዝብ ምንም እንኳን የአንድነት ጉዳይ በመሃል ላይ ቢኖር እንኳን አማራ ከመጥፋት ራሱ survive እያደረገ ነው ያለ። ከመጥፋት አሁን እንደ በፊቱ አማራን ማጥፋት የሚችሉበት ደረጃ ላይ አይደለም እና የአዲስ አበባ ከተማ ሁል ጊዜ የምናነሳውና ኢትዮጵያን ያጠፋሉ ብለን የምንጮኸው የኢትዮጵያን አንድነት ካፈረሱ በኋላ አማራን ነው ማጥፋት የሚቻለው ብሎ ነው። አንድነቷን ደቡብን እንደሚታቀው የምትፈልገው ክልል ነው። ክልል የሚባል ሰጥሃለሁ ብለው 5 እና 4 ቦታ በታትኖታል። ብትንትኑ ነው የወጣው። ደቡብ እንዳይነሳ ነው ያደረገው። ይሄ የአባዱላ የብዙዎቹ የኦሮሚያ የኦሮሞ ምሁራን ልሂቃን ሴራ ነው። ይሄ ተፈጽሟል። ስለዚህ አሁን የቀረው አማራ ነው። አማራ እንግዲህ ራሱን survive እያደረገ ነው ያለው። ራሱን እየተከላከለ ነው ያለው። ከመከላከል ወደ ማጥቃት ገብቶበታል። ነገር ግን ሲቪል ህዝብ ኢትዮጵያዊ የሆነ የኢትዮጵያ ዋና ከተማ አዲስ አበባ ውስጥ የሁሉም potential ያረፈበት፣ የሁሉም እጅ ያለበት፣ ሁሉም አገሬ ብሎ የሚኖርባት አዲስ አበባ የራሳቸው ለማድረግ መጀመሪያ ላይ እንዳነሳው ታሪካዊ ከተማ የመጀመሪያዋ ከተማ ፒያሳን ብትንትኗን አወጣ። ቀጥሎ ያለው በቤተ መንግስት ዙሪያ ላይ ያለ የነበረው ካዛንቺስን ብትንትኑን አወጣ። ማህበረሰብ እንደ ማህበረሰብ እንዳይመለስ አድርገው የማህበረሰብ ትስስሩን በጥሶታል። የዚህ አካባቢ ማህበረሰብ የራሱ የሆነ ማህበረሰብ ግንኙነት አለው። ያ ማህበራዊ ግንኙነት ተበጥሷል፣ ተበትኗል። ይሄንን ሲያደርጉ ዝም ብሎ መመልከት አሁን ዛሬ ላለው አፈሳ ምክንያት ነው። ትልቅ ምክንያት ነው። አፈሳ በቀላል የመጣ ነገር አይደለም። ትልቅ አፈሳ እየተደረገ ነው ያለው። ይሄ ደግሞ የሚያሳየው ምንድነው? ህዝብን ረግጦ አዳክሞ ፍጹም እንዳይነሳ አድርገው ጸጥ ለጥ ቀጥ አድርገው ለመግዛት ነው። ይሄ ብቻ አይደለም ሀብታሙ፣ የኢትዮጵያ ሉዓላዊነቷ ተደፍሯል። ሉዓላዊነት አንድ ሀገር ሉዓላዊ የሚያሰኙ ነገሮች አሉ። ዳር ድንበርን መጠበቅ፣ የራስን ክብር እና ዝናን መጠበቅ፣ መንግስታዊ ባህሪዎች፣ የተለያዩ መንግስታዊ ባህሪ፣ የህዝብ ነጻነት፣ የህዝብ ሰላምን ማስጠበቅ፣ እነዚህ በሙሉ ተበጥሷል። ከዚህ ይሄ ብቻ አይደለም። ኢትዮጵያን በደንብ የኢትዮጵያ ምሁራንም ሆነ የኢትዮጵያ ህዝብ ማወቅ የሚገባው አንድ ትልቅ ነገር አለ። ከጥንት ጀምሮ እኛ ሁላችንም ተወልደን አድገን የኢትዮጵያን ጉዳይ ማየት ከጀመርንበት ጊዜ ጀምሮ የኢትዮጵያ አየር ኃይልን እንኳንስ ቆሞ ፎቶ ማስነሳት አይቻልም። ፎቶ ማስነሳት አይቻልም። ኢትዮጵያ አየር ኃይልን ግቢውን ወደ ላይ ፎቶ አስነስተ ለታሪክ ራሴ ኢትዮጵያዊ የሆነ ሰው ማንሳት አይችልም። ዛሬ እሱ ቦታ ላይ የአረብ ኤሚሬቶች ሰራዊት ነው ሙሉ በሙሉ የተቆጣጠረው። ይሄ ማርዳሳ የሚባለው ሰውዬ አይደለም። አዛዥ ሆኖ የሚሰሩት የኤሚሬት አየር ኃይል ባልደረባዎች ናቸው። በሙሉ አዲስ አበባን እየተቆጣጠሩ ያሉ። አዲስ አበባ በዚህ አይነት ሁኔታ ላይ ኢትዮጵያ አየር መንገድ ማነው ኢትዮጵያ አየር ኃይል በዚህ ሁኔታ ላይ ነው ያለው። ሀብታሙ፣ በጣም አሳዛኝ በሆነ ድሮኖችን እዛ ሆኖ ነው remote የሚያደርጉ። ስለዚህ የኢትዮጵያ አየር ኃይል ሙሉ በሙሉ የተቆጣጠረው አረብ ኤሚሬት ነው። ቀጥሎ ቻይና ነው። ቀጥሎ አሁን ደግሞ ናይጄሪያውያንንም አስመጥቶ አስገብቷል። የኢትዮጵያ ሉዓላዊነት completely ፈርሷል። Completely ሰሜን ኢትዮጵያ የጎንደር ግዛት ለሱዳን 60 ኪሎ ሜትር ገብተህ ውሰደው ለራስ ብሎ አዞኝ ነው የወሰደው እኮ ብሎ የሱዳን ጀነራል አልቡርሃን እኮ ተናግሯል። ይሄንን ውሰድ ብሎኝ ነው የወሰድኩት ብሏል። ሉዓላዊነታችን ሽጧል። በደቡብ በኩል ላይ ሙሉ አንድ ወረዳ እኮ ውሰዱ ብሎ ለሱዳን ትላንትና የአስራ የሀያ የሰላሳ 30 ዓመት ያልሞላ የሱዳን የደቡብ ሱዳን እኮ የኢትዮጵያን ሙሉ ወረዳ ሰጥቶ እኮ ህዝቡ ጨርሶ እኮ ሰፈራውን አካባቢውን ኑሮውን ለቆ እኮ ሄዷል። የወርቅ ቦታ ነው፣ የወርቅ ምድር ነው። እዚህ ላይ ነን ያለነው እኮ ሀብታሙ። በጣም ከሚገርም ነገር እዚህ ላይ ነን ያለነው። እዚህ ላይ ወድቀናል፣ እዚህ ላይ ደክመናል፣ እዚህ ላይ ገብተናል። እዚህ ውድቀት ላይ ነን ያለነው ሀብታሙ። በጣም የሚገርም ኢትዮጵያ እኮ እንዲሁ ዝም ብለን ነው የምናወራው እንጂ ህዝቡ እኮ በቃ ሙትት ያለ ህዝብ ሆኗል። ድክም ያለ ሉዓላዊነቱ ክብሩን አጥቶ የወደቀ ህዝብ ነው ሀብታሙ። ይሄንን restart ማድረግ እንዴት ነው የምንችለው? እኔ በጣም ነው የማይሰማ አለ እንዴ? አገሩ ሲወሰድበት ሉዓላዊነቱ ደፈርበት ምን እያደረገ ነው የኢትዮጵያ ልሂቃን? ምን እያደረገ ነው የኢትዮጵያ ምሁራን? ምን እየሰራ ነው? ልዩነቱ የራሱ ልዩነት ይኑረው፣ ግን በሀገሩ ላይ እንዲህ አይነት ውድቀት፣ እንዲህ አይነት ኪሳራ፣ እንዲህ አይነት ጥፋት ሲደርስ እንዴት ዝም ይላል? እንዴት ነው ህዝቡ ምን ነው ምን ነካው? ያ ሁሉ ካደረገ በኋላ ነው አዲስ አበባን የመጨረሻ እሱን ካዳከመ በኋላ ከዛ በኋላ የሚመጣው አዲስ አበባ ሲጠፋ የሚመጣውን ጉድ ታያላችሁ፣ የሚሆነውን ጉድ ታያላችሁ። አዲስ አበባ አይጠፋም ብሎ የሚናገር ሰው ካለ በጣም በጣም የተሳሳተ ነው። አዲስ አበባ እየጠፋ ነው ያለው፣ እያጠፉ ነው ያለው። ካልታገሉ ይጠፋል፣ ይጠፋል። ኢትዮጵያን እያፈረሱ ነው ያሉ። ሉዓላዊነቷን ሙሉ በሙሉ እያፈረሷት ነው ያሉት። ነገ ሶማሊያም እኮ ይገባኛል ውስጥ ገብቶ ሞያሌ እኮ ነገ ለሶማሊያ ሙሉ በሙሉ ይሰጣል። እንደዚህ እየሆነ ነው ያለው፣ እየተቆራረጠ ኢትዮጵያን እያጠፏት ነው ያሉ እና በዚህ ላይ ትልቅ ትልቅ ንቅናቄ ትልቅ እንደው እንደ ቀልድ በየሳምንቱ እንደ እንትን አድርገው የሚመለከቱ ከሆነ ተሳስተዋል። እንደሱ አይደለም፣ እንደሱ አይደለም፣ እንደሱ አይደለም። ኢትዮጵያ ሙሉ በሙሉ እየጠፋች ነው። ኢትዮጵያን እያጠፉ ነው። አዲስ አበባ ከዚህ ተሳፍሮ የሚሄደው አዲስ አበባን ፒያሳ የፈረሰውን ፒያሳ አይተው ለምቶ ቆንጆ ሆኗል ብሎ የሚናገር ሰው ህዝብ አለ። ኧረ ተው፣ አይደለም። ታሪካዊ ቦታ ጠፍቷል። አይደለም፣ ኢትዮጵያን እያጠፉ ነው። እኛ በራሳችን ልክ ነው የሚሰራው። መሬቱን እኮ ሽጦ ነው። አረቦች ናቸው የሚሰሩት። ህንፃ የሚሰሩት አረቦች ናቸው። የትኛው የኢትዮጵያ ባለሀብት ነው የሚሰራው? የማማ አንዳንድ የራሳቸው ሰዎች ይሰሩታል። ልክ ነው። ግን በአብዛኛው ለአረቦች አረቦች ናቸው የሚፈርሱትን መሬቶቹን በነፃ ወስዶ የሚሰሩት። ይሄ እየሆነ ነው ያለውና የኢትዮጵያ ህዝብ ክብሩን፣ ሉዓላዊነት ሙሉ በሙሉ እንዳጣ አውቆ ለትግሉ በሙሉ መነሳት አለበት። ቤተክርስቲያን ቅድም ያነሳው ቤተክርስቲያንና ይሄ ጳጉሜን መተው አለብን። እንደ ነጮቹ እንደ ፈረንጆቹ አቆጣጠር በመደዳ ወራቶችን 12 ወር እንቆጥራለን የሚሉት ሰዎች እነዚህ በጣም በእውነቱ ያበዱ ናቸው። ያበዱ ብቻ አይደለም፣ በጣም ትልቅ ተልእኮ የወሰዱ ሰዎች ናቸው። በእውነት እውነት ነው የምነግርህ። ኢትዮጵያ የራሷ ፊደል አለው። ኢትዮጵያ የራሷ calendar አላት። ኢትዮጵያ የራሷ ታሪክ አላት። የራሷ የአቆጣጠር calendar አላት። Calendar ሯን ማንም ሰው መለወጥ አይችልም። ይሄ የኦርቶዶክስ ብቻ አይደለም፣ የሁሉም የኢትዮጵያውያን በሙሉ ነው። ታሪካዊ ነው። ጳጉሜ የራሱ ጉዳይ አለው። ከየት አመጣው? ማን ነው እንደዚህ የሚለው? ይሄ የሰነፎቹ ንግግር ነው። የሰነፎች አባባል ነው። ይሄ የተሸጠ የባርነት sense ያለው ህዝብ ነው። ኢትዮጵያ በባርነት ያልተገዛ፣ በቅኝ ግዛት ያልተገዛ እየተባለ ለብዙ ጊዜ ኖሯል። አሁን ግን ባርነትን ፈልጋለሁ ብሎ ወደ ባርነት የገባ ትውልድ እንዳለ ነው የሚታየው። ይሄ ትውልድ ይጠፋል። ይሄ ትውልድ ይጠፋል። አገሩን ይዞ ይጠፋል። ይሄ ትውልድ መነሳት አለበት። ሌላው መታወቅ ያለበት ትጥቅ ያነሱት ፋኖቹ እንኳን እንደሚጠፉና አገሪቱ እንደሚጠፋ አውቆ ነው መስራት ያለባቸው። ይህንን ካላወቁ ትግላቸው ባዶ ነው። አንድነት ላይ በቶሎ፣ ህብረት ላይ በቶሎ እየሟሙ ነው ያሉት። ብዙ ጊዜ ብያለሁ። ኪሊማንጃሮ ተራራ ነው። ኪሊማንጃሮን ተራራ ከዳሽን ጋር አታወዳድሩ ብያለሁ። አታወዳድሩ። መለፍለፍ አይደለም፣ መልእክት ነው ማስተላልፈው። ልፍለፋ አይደለም፣ message ነው። ይሄ እየሆነ ነው ያለው። ምክንያቱም ጠመንጃ በእጅ ስላለ ምናልባት እዛ አካባቢ ላይ ያሸነፈ መስሎ ሊሆን ይችላል። አይደለም። ገና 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 ብዙ ስንት ፈተና አለ። የት ደረሰና ነው እኔን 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 የምለኝ? የት ደርሶ ነው እንደዛ የሚሉት? ምን ላይ ደርሷል? ገና እኮ አልተነካም። እግር እኮ ገና ከቁርጭምጭሚት ያላለፈ ትግል ነው። አይደለም፣ ገና ነው። መቼ ገፋ? መቼ ወደፊት መጣ? መቼ ወደፊት ገፍቶ መጣ? መቼ ጠረገ? አልተጠራረገም። አማራ ክልል ራሱ አማራ ክልሉ መቼ ጸዳ? አዲስ አበባን ካልያዘ ድረስ ትግሉ ገና ነው። ትግሉ ገና ነው። ስለዚህ አሁን የአማራ ፋኖ ራሱ ይሄን ክረምት miss አድርጓል። በዚህን በመናቆር ምክንያት ክረምቱ miss አድርጓል። በጋው ለማን ነው የሚቀናው? እንዴት አድርጎ ነው ህዝባዊ ንቅናቄ ህዝባዊ ትግል እንዴት አድርጎ ነው የሚያስተባብረው? እንዴት አድርጎ ነው ትጥቁን ወደፊት ህዝቡን እየገፋ መጥቶ የሚረዳው? በምን መልክ ነው ሀብታሙ? በጣም ትልቅ challenge አለና ይሄ challenge ለማለፍ ህዝቡ ድጋፍ እንዳለው፣ የታጠቀ ኃይል እንዳለው፣ ድጋፍ እንዳለው አውቆ ህዝቡም ሁለቱም መቀናጀት መቻል አለበት። ከሌሎቹም ወንድሞቻችን ጋራ፣ ከኦሮሞ ወንድሞች ጋራ፣ ከደቡብ ወንድሞች ጋራ፣ ሲቪል ወንድሞች ጋራ መቀላቀል አለበት። የህዝባዊ ትግል መምህሩ፣ ሐኪሞቹ፣ ሾፌሮቹ፣ ነጋዴው በጋራ መተባበርና አብሮ መቆምና ድምጻቸውም የአንድ አይነት ድምጽ መሆን አለበት። ይሄ ካልሆነ ቻሌንጁ ቀላል አይደለምና የገዳ ሰራዊትን አዲስ አበባ ሲያስገባ ዝም ማለቱ ራሱ የሰውነት ባህሪ መጥፋት ነው። ሀብታሙ thank you።
ከልብ አመሰግናለሁ። እንግዲህ ቀደም ሲል ጠቅሰውታል። ያው ክረምቱ ፋኖ አመለጠው እንኳን ማለት የሚቻልበት እድል የለም። ያው በአንጻራዊነት አንድነት ቢመጣ ጥሩ ነው። አንድነት እንዴት ይምጣ የሚለው ያው ራሳቸው ተነጋግረው የሚወስኑት ጉዳይ ሆኖ አንድነት ለማምጣት እንግዲህ የጋራ ፍላጎታቸውን አሳይተዋል። የቋራ ቃል ኪዳን በሚል የድርጅቱን ምስረታ ዳር ለማድረስ ተስማምተዋል። ምስረታው ዳር ሳይደርስ እንግዲህ በስያሜ ምክንያት ተለያይተዋል። ያንን ስያሜ መሰረት አድርጎ ሲወሰንም አንዱ አካል በቦታው አልነበርኩም፣ ስለዚህ ውሳኔ አይመለከተኝም፣ ቀደም ሲል በነበረው አጠራር ቀጥላለሁ ብሏል። ሌሎቹ በነበረው አጠራር ቀጥለዋል። ይሄ ተፈቶ ወደ አንድ እንዲመጡ ፍላጎት አለ። ነገር ግን በዚህ ክረምት ደግሞ ዘመቻ ማዕበል ካለው ጀምሮ አብይ አህመድ በርካታ የጥፋት እቅዶችን አውጥቶ ፋኖ በሁሉም አቅጣጫ በአራቱም አቅጣጫ እያከሸፈ ያለበት ሂደት አለ። በርካታ የፋኖ ስልጠናዎች አሉ። የፋኖ ኮማንዶች እየሰለጠኑ ነው። ክረምቱን በአግባቡ እየተጠቀሙ ነው። ምናልባት ከፖለቲካ አኳያ እንደተባለው ፖለቲካዊ ደግሞ ጦርነቱ ውጊያው ብቻ ሳይሆን ፖለቲካውም ነው አንዱ ትግሉ ተቀናጅቶ መምራት ያለበትና የፖለቲካ ስራው ላይ ትንሽ ወለም ዘለም የማለት ጉዳዮች አሉ። እነዛን አሳክቶ ወደፊት የሚሄድበት ጉዳይ ነው። ሌላው ግን በተለይ ዛሬ ከመቀሌ የታየው ነገር አንዱ መነጋገሪያ የሆነው በማህበራዊ ሚዲያ የህወሓት ሰዎች ልሙጥ ባንዲራ የሚሉት የትግራይ ህዝብን ጨምሮ የአማራ ህዝብ፣ መላው ኢትዮጵያን በአድዋ በማይጨው መስዋዕትነት የከፈሉበት፣ በካራማራ ጦርነት መስዋዕትነት የከፈሉበት የኢትዮጵያ ባንዲራን የአማራ ባንዲራ ብቻ በማድረግ ከዚህ ቀደም እንግዲህ ህወሓት ስልጣን ላይ በነበረበት ጊዜ እንግዲህ መለስ ዜናዊ ስልጣን በያዘ ማግስት ስለ ባንዲራ ምን ይናገር እንደነበርና ይሄን ባንዲራ የያዘ ሰው ዛሬ ድረስ እስካለው አብይ አህመድ አስተዳደር ድረስ አማራ ጠሉ ኃይል በአደባባይ እንዳይታይ ወንጀል አድርጎታል። እንግዲህ የዚህም ባንዲራ ቀለም በጥበብ ላይ የሚሰሩ የጋሞ ተወላጆች በአብይ አህመድ ከአዲስ አበባ ተደብድበው ከ20 ሺህ በላይ ተፈናቅለው አርባ ምንጭ ወስደው የተጣሉበት ሁኔታ አለ። ዜጎች ተገለዋል። ዛሬም እየተገደሉ ነው። እንግዲህ አዲስ አበባ ዙሪያ ከጥምቀት በዓል ሲያስገቡ የነበሩ ወጣቶች ከዚህ ባንዲራ ጋር በተያያዘ ቲሸርታቸው ላይ የለበሱትን መሰረት አድርጎ የተገደሉበት፣ እናቶች ነጠላቸውን አውልቀው ጥለቱ ተቀዶ አረንጓዴ ቢጫ ቀዩ የተረገጠበት፣ መስቀል አደባባይ ሲከበር መስቀል ይሄንን ባንዲራ እን ያሉ ቀደም ሲል ህወሓት የጀመረው አሁንም ደግሞ አማራ ጠሉ ኃይል ተመሳሳይ ድርጊት ሲፈጽም የነበረበት ነገር ነበር። ዛሬ የተወሰኑ ወጣቶች ያው ያለ ህወሓት ፈቃድ ተደርጓል ማለት አይቻልም። ምክንያቱም ትግራይ ውስጥ ማንኛውንም እንቅስቃሴ በህወሓትና ወይም በህወሓት በተቆጣጠረው የትግራይ ጊዜያዊ አስተዳደር ፈቃድ ካልሆነ ወጣቶች በራሳቸው ተነሳስተው ላያረጉት ይችላሉ። ነገር ግን ደግሞ ሰሜኑን አጠፋለሁ፣ ሰሜኑን ጋዛ አደርጋለሁ በሚል እብሪት እየተንቀሳቀሰ ያለው አብይ አህመድ እያለ ሁሉንም የፖለቲካ ጥያቄዎች በአንድ ጊዜ መፍታት አለብን ከሚለው ጀምሮ እንደ አንድ በጎ እርምጃ የሚታይ አይደለም ወይ? ዛሬ ይሄ ባንዲራ ለትግራይ ህዝብ ለድምፀ ውሳኔ ቢቀርብ ከዚህ ከህወሓት ወይም የትግራይ ባንዲራ ነው ከሚሉት የሲሲሊ ባንዲራ ይልቅ የትግራይ ህዝብ መስዋዕትነት የከፈለለት ጭምር አረንጓዴ ቢጫ ቀዩ ባንዲራ ነው። ይሄ ባንዲራ የአማራ ባንዲራ ብቻ አይደለም፣ የመላው ኢትዮጵያውያን ባንዲራ ነው። ስለዚህ ምናልባት በአንድ በኩል እነሱ ያስቀመጡት ኮከብ ስለሌለበት የአማራ ባንዲራ አድርጎ ለማሳየት የተሞከረበት አለ። ነገር ግን የተጋሩና አማራ ፎረም በሚል ጥቂት ወጣቶች የህወሓት ባንዲራ ያሉትን ይሄ የሲሲሊ የሚመስለውን ባንዲራና የአረንጓዴ ቢጫ ቀይ እነሱ ልሙጥ ሲሉት የነበረውን ባንዲራ ደግሞ የአማራ ባንዲራ አድርገው ይዘው የወጡበት አደባባይ የታዩበት ሁኔታ አለ። ይሄ እንደ አንድ በጎ እርምጃ የሚታይ አይደለም። ምክንያቱም የትግራይና የአማራ ህዝብ እርስ በርስ ተዋግቶ እርስ በርስ እንዲጫረስ ከዛ አልፎ ደግሞ ሁለታችሁንም ቆርጬ እጥላለሁ የሚል ኃይል 4 ኪሎ ተቀምጦ ባለበት ሂደት ውስጥ የህዝቡ ትብብር እንደ በጎ የሚታይ አይደለም ወይ? እርግጥ ነው አማራ ጠል የሆነው ህወሓት ከፕሮግራሙ ጀምሮ ዛሬ ምን አቋም ይዟል የሚለውም በግልጽ መታየት አለበት። ነገስ ወዴት እንሄዳለን የሚለው በግልጽ መታየት አለበት። የፖለቲካ ድብብቆሽ አያስፈልግም። ነገር ግን የአማራና የትግራይ ህዝብ አስቀድሞም በጠላትነት የሚተያይ አይደለም። የአማራና የኦሮሞ ህዝብ፣ የአማራና የሲዳማ ህዝብ፣ የወላይታ ህዝብ፣ የትኛውም ህዝብ ጋር ችግር የለም። ችግር ያለው ፖለቲካውን እንመራለን የሚለው ልሂቃን ጋር ነውና ከዚህ አኳያ እንደው እንደ አንድ በጎ እርምጃ የሚታይ አይደለም ወይ? ምናልባት ስህተቱ ይሄን አረንጓዴ ቢጫ ቀይ ባንዲራ የአማራ ባንዲራ ብቻ አድርጎ ማየቱ ራሱ የትግራይ ህዝብ ሳይታዘባቸውም ወይ? በሌላ በኩል ግን እንዲህ አይነት ትብብሮች፣ እንዲህ አይነት በጎ እርምጃዎች ሊወገዙ ይገባል ወይ?
እኔ ለእንደዚህ አይነት ሁኔታ recognition እሰጣለሁ። የኢትዮጵያ ባንዲራ ነው አረንጓዴ፣ ቢጫ፣ ቀይ። ሁላችንም በሁሉም የኢትዮጵያ አገር ላይ ግዛቶች ላይ ተሰቅሎ በባንዲራ አምላክ፣ በሕግ አምላክ፣ በባንዲራ አምላክ የሚባለው የኢትዮጵያ ባንዲራ እሱ ነው። እሱ ብቻ አይደለም። በጣም የሚያስደንቅ አጼ ዮሐንስ እንግዲህ እነሱ የሚሉት የትግራይ ህዝብ የሚያውቀው አጼ ዮሐንስ በሞቱ ጊዜ በባንዲራ ጠቅላችሁ ቅበሩኝ ብሎ የነበረ ኑዛዜ ነበረ ተብሎ ይነገራልና አጼ ዮሐንስ የኢትዮጵያ ባንዲራ ታቅፎ እንደሞቱ ይወራል። የኢትዮጵያ ባንዲራ ከዛ ነው እንግዲህ ከአጼ ቴዎድሮስ፣ አጼ ዮሐንስ፣ ከዛም በፊት የኢትዮጵያ ሰንደቅ ዓላማ በዚህ በሶስት አይነት ሁኔታ ላይ የተመሰረተ የኢትዮጵያ አርማ ነው፣ መለያ። እና ይህንን በማድረጋቸው እንኳንስ ማውገዝ እኛ recognition እንሰጣለን ይህንን ላደረጉትና ይህንን ነበረ የምንጠብቀው። እንደዚህ አይነቱ ነው የምንፈልገው። ትብብሩም በእንደዛ አይነት ነው መምጣት ያለበት። የኢትዮጵያ አንድነት፣ የኢትዮጵያ ትብብር ልክ በዚህ አይነት መምጣት አለበት። ትግራይ አሁን ከአማራ ጋር ትግራይም ለጥፋት የጥፋት መጀመሪያ ከኢትዮጵያ ካርታ የሚፋቅ የሚጠፋ ህዝብ መሆኑን አውቆ ወደዚህ መግባት መቻል አለበት። ምሁራኑ፣ ልቃኑ ይሄ የህወሓት ወያኔ መርዝ ጠጥተው በመጥፋት ላይ ያለው የትግራይ ህዝብ ከዛ አራንቆ መውጣት አለ፣ በቃ መንጥቆ መውጣት አለ። ስለዚህ የኢትዮጵያ ባንዲራ እሱ ነው። ይሄ ከየት እንዳመጡ የማን በምን ዘመንና በማን ጊዜ አሁን ህወሓት በአገሩ ላይ የሚሰቅለው ባንዲራ እንደመጣ አይታወቅም። ትላንትና እነመለስ ናቸው ያመጡት። ከምን ከየት ሀገር እንዳመጡም አይታወቅም። ይሄ በእውነቱ ትግራይ ትልቁ ከደከመና ራሱን ከገደለው ነገር ውስጥ አንዱ እሱ ነው። ራሱን ገሏል። የትግራይ ህወሓት የራሱን ህዝብ የገደለ ራሱ ገሎ ራሱ በዛው ብቻ ለመኖር ራሱ እንደፈለገ ለመኖር እንደፈለገ ለመዝረፍ እንዲመች የኢትዮጵያን የጠላባት ባንዲራ ብትኖር የህወሓት ባንዲራ ነው። ስለዚህ ይሄ በበጎ መልክ መውሰድ ብቻ አይደለም፣ recognition መስጠትና አብሮ በርቱ፣ መንድጉልን፣ እደጉ፣ ተነሱ፣ ራሳችሁንና ህዝባችሁን አድኑ፣ አገራችሁን ኢትዮጵያንም አድኑ ብሎ መልእክት የምናስተላልፍበት ነውና እኔ አደንቃለሁ፣ recognition እሰጣለሁ። ይህንን የሚቃወም የኢትዮጵያ ሉዓላዊነት ኢትዮጵያ አገሪቱን የሚቃወም ህዝብ ነውና ይሄ ትክክለኛ መሰረት ነው። እንደውም በቶሎ ከአማራ ህዝብ ጋራ የጋራ ትብብር ፈጥረው የጋራ ጠላትን በጋራ መዋጋት እንዳለባቸው አሳስባለሁኝ። ይሄ ትልቅ ድል ነው ብዬ አስባለሁ። ሀብታሙ አመሰግናለሁ።
ከልብ አመሰግናለሁ። እንደው እንደተባለው ነው። በአንድ በኩል ከዚህ ቀደም ተደርጓል። እንግዲህ አብይ አህመድ ስልጣን ላይ ከመውጣቱ በፊት በዚህ በዲያስፖራ መድረክ የኦነግና የኢትዮጵያ ባንዲራን በመያዝ ኢትዮጵያዊ ነኝ የሚለው ሀገራዊ ዓላማ አለኝ የሚለውም ኃይል ምንም እንኳን ሄደው ሄደው እነ ብርሃኑ ነጋ የት እንደነበሩ ምን አይነት ዓላማ እንዳላቸውና ምን አይነት ጸረ አማራ አመለካከት ያላቸው ጸረ ኢትዮጵያ አመለካከት ያላቸውና ከአብይ አህመድ ጋር ግንባር የፈጠሩበት የክህደት እርምጃ በራሱ ያስተማረው ጉዳይ ቢኖርም በዲያስፖራም እንዲህ አይነት እንቅስቃሴዎች ነበሩ። በተለይ ሚኒሶታ ላይ ይመስለኛል የተጀመረው ለመጀመሪያ ጊዜ ኦነግና የኢትዮጵያ ባንዲራ በአደባባይ የታየበት፣ ያ ሄዶ ደግሞ በጎ ትብብር ሆኖ ህወሓትን ወደ መቀሌ የመሸኘት ትብብር ሆኗል። ነገር ግን ለውጡ ደግሞ ከሃዲዎች እጅ ገብቶ በአብይ አህመድና ጓደኞቹ ይሄ ህዝብ ምን አይነት መከራ ሲከፍል እንደነበር የሚታወቅ ነው። በትግራይ ህዝብ ላይ እንግዲህ ከህወሓት ጋር የገቡበትን ጦርነት ተከትሎ አብይ አህመድ እኔ አቀነባብሬ የተገባበት ጦርነት ነው፣ ጦርነቱን ጎትቼ ወደ አማራ ክልል ያመጣሁት አማራን ለማድቀቅና ይሄ ፋኖ የሚባለውን ኃይል ለማጥፋት ነው ማለቱ እነ ሚልኬሳ እየተናገሩ እኮ ነው። እነ አቶ ታዬ እየተናገሩ እኮ ነው። ይሄ ባለበት ሂደት ውስጥ አሁንም ይሄ ትብብር ለሌላው ህዝብ ስጋት ሳይሆን የትግራይና አማራ ህዝብ ላይ የተከፈቱ የማጥፋት ሁለቱንም ሰሜኑን ቆርጬ እጥላለሁ አጠፋለሁ ከሚለው ዓላማ አኳያ ብቻ ሳይሆን በአንድም ሆነ በሌላ መንገድ ይሄ ሁኔታ እንዲፈጠር ፋኖ ትልቅ አስተዋጽኦ አድርጓል። ፋኖ ትጥቅ ባያነሳ ኖሮ ትላንትና እኮ አብይ አህመድ ሲወርም በአማራ ህዝብ ላይ ጦርነት ሲታወጅ እኮ በአደባባይ የኦነግና የህወሓት ባንዲራ የታየበት ሂደት አለ። ዞሮ ዞሮ ወደ ጎን መታኮስ እስከሌለ ድረስ በሰላም ጥያቄን አቅርቦ በውይይት በድርድር ለመፍታት እስከተቻለ ድረስ የትኛውን ባንዲራ በአደባባይ በጋራ ቢታይ ችግር የለውም። ነገር ግን የአማራ ህልውና ጥያቄ፣ የአማራ የማንነት ጥያቄዎች፣ የወልቃይትም የራያ የሚነሱ የማንነት ጥያቄዎችን በአግባቡ ለማዳመጥ በአግባቡ ከዚህ ቀደም የሄዱበት የጉልበት መንገድ እንደማያዋጣ በትግራይ ፖለቲከኞች ልሂቃንም በኩል በግልጽ አቋም መያዝ አለበት። ምክንያቱም ወልቃይት ወልቃይት፣ ራያ ራያ በጉልበት እንቆጣጠራለን ሲሉ ዳግም ሙሉ ለሙሉ የትግራይን ህዝብ ህልውና የአማራን ህዝብ ህልውና አጠፋለሁ፣ ሰሜኑን አጥፍቼ ነው ነግሼ የምቀጥለው የሚል አንድ ወፈፌ ብቻ ሳይሆን ፋሺስት ኃይል 4 ኪሎ ላይ ተቀምጦ የለም በእነዚህ አጀንዳዎች ብቻ እየተቧቀስን የእሱን ስልጣን እናስቀጥላለን ከሚለው ቆም ብሎ የማሰብ እርምጃ ከሆነ ይሄንን እርምጃ የሚያሳይ ይሄንኑ የበለጠ የሚደግፍ ተጨማሪ የትብብር ነገሮች እንደተባለው ደግሞ ይሄ ባንዲራ የአማራ ባንዲራ ብቻ አይደለም፣ የመላው ኢትዮጵያን ባንዲራ ነው። መላው ኢትዮጵያን ለዚህ ባንዲራ አማራው በከፍተኛ ደረጃ አንበሳውን ድርሻ ይወጣ እንጂ ሁሉም ኢትዮጵያን ከኤርትራ እስከ ደቡብ ድረስ ከምስራቅ እስከ ምዕራብ በአራቱም አቅጣጫ ሁሉም የበኩሉን አስተዋጽኦና መስዋዕትነት ከፍሏል። እንግዲህ እናት ሀገር ወይም አንድነት ወይም ብለው ኤርትራውያን አንድነትን መርጠው ከእናት ሀገራቸው የተቀላቀሉበት አንዱ ምክንያት የዚህ ባንዲራ ፍቅር፣ የሀገርነት ፍቅር፣ የአንድነት ፍቅር ነው። ከዛ በኋላ ነገሩ የተያዘበት የፖለቲካ አካሄድ ተበላሽቶ እንግዲህ ስልጣን የሚፈልጉ ኃይሎች ወደ እስከ መገንጠል የተሄደበት ሂደት አለ። ህወሓትም ያንን የመገንጠል አጀንዳ ህገ መንግስት ውስጥ እስከ ማስገባት አማራ ያልተወከለበት ህገ መንግስትን ካልተቀበላችሁ በሚል አማራን ሲገዛ ሲቀጠቅጥ የኖረበት ሂደት አለ። አሁን ግን ከመንግስትነትም የወረደ ሙሉ ለሙሉ ከፍተኛ ዘረኛ የሆነ ኃይል 4 ኪሎ ተቀምጦ ሁለቱንም ህዝብ አጠፋለሁ ብቻ ሳይሆን ለኦሮሞ ህዝብ ጭምር ተጨማሪ ስጋት የሆነ መሆኑን ያው በራሱ በኦሮሞ ልጆች በኦሮሞ ፖለቲካ ልሂቃን እየተነገረ ያለበት ሂደት አለ። ከዚህ ሂደት ውስጥ ለመውጣት የሁሉም ትብብር ያስፈልጋል። ምናልባት ይሄ እንደ አንድ በጎ እርምጃ ታይቶ የለም ለስልት ነው ሳይሆን ይሄ ለመምጣት የአማራ ህዝብ መስዋዕትነት ከፍሏል። ይሄ እንዲታይ ፋኖ መኖሩ ነው ትልቅ አስተዋጽኦ ያደረገውና በአንድ በኩል በዚህ ትብብር ማየት፣ ሁለተኛ ደግሞ እንደ ፖለቲካ ብሽሽቅ አለመውሰድ። አሁን የአማራ ህዝብና የትግራይ ህዝብ ሰላም ቢሆን፣ የአማራና የኦሮሞ ህዝብ ሰላም ቢሆን፣ የአማራና የሌላውም ህዝብ ሰላም ቢሆን ለየትኛውም ኃይል ምናልባት ስልጣን ለያዙት ፖለቲከኞችና ህዝቡን ከፋፍለው ለመምራት ካልሆነ በስተቀር ለየትኛውም ህዝብ ስጋት ነው ወይ የሚለው እንደው እግረ መንገድ እንደ ጥንቃቄ መረጃም እንደ ፖለቲካ ብሽሽቅ እንዳይወሰድ የሚያስተላልፉት መልእክት አለ ወይ? እንደ ውይይታችን ማጠቃለያ።
ሰፋ አድርጌ በዚህ ጉዳይ ላይ ሌላንም የሚጨምረው ነገር አለኝ። ይሄ በእውነቱ ባንዲራ አንድ ነገር ነው ማወቅ አለብን። ባንዲራ ምንድን ነው? ለምንድን ነው ባንዲራ አስፈላጊነቱ? የባንዲራ አስፈላጊነቱን መጀመሪያ ማወቅ። ባንዲራ የአንድ ሀገር ምልክት፣ የአሜሪካን ባንዲራ አለ። የ European የተለያዩ state ኦች አሉ። የነዛ ባንዲራ አላቸው። ደግሞ የጋራ የሆነ በአሁኑ ሰዓት ላይ ህብረት ከፈጠሩ ጊዜ ጀምሮ የ European Union ባንዲራ አለ እና አርማ የአንድ ሀገር ሉዓላዊ ምልክት ነው። እኛ ዩኒየን ነን የሚያሰኝ ነው። የኢትዮጵያ ባንዲራ አለ። ቀደም ሲል በነበሩ ስርዓቶች የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው። ትርጓሜም አለ። ባንዲራ ይሄ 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 ነው ተብሎ ቢጫ እንደዚህ ነው፣ ቀይ እንደዚህ ነው፣ አረንጓዴ እንደዚህ ነው ተብሎ ትርጉም ተሰጥቶ ነው። ትርጓሜም አለ እና ይሄ ሁሉንም ይወክላል ማለት ነው። ሌሎች ወያኔ በኋላ ወያኔ ያመጣቸው በየክልል ተብሎ ሲከለል ከክልል ጋራ የመጣ አርማ አለ። ባንዲራ ብዬ አልወስድም፣ አርማ ነው። ያ የአንድ አካባቢ አርማ ነው። እዚህም ዋሽንግተን አሜሪካን ውስጥ የተለያዩ state ኦች ላይ የየ state ኡ አርማ አለ። ድንበርም አላቸው። የራሱ የሆነ አከላል የአስተዳደር ግዛት ልዩነት አለ እና እኔ እዛ ላይ የኢትዮጵያ ባንዲራ በሚታወቀው በዛው መቀጠሉ ቅድም ካነሳሁ እነ ብርሃኑ ነጋ ትላንትና የኢትዮጵያ ባንዲራ ይሄ አይደለም ብሎ ሲከራከሩ፣ ትላንትና ለዛ ለዚህ ብሎ እያሉ ያሉ ሰዎች ያንን የረገሙበትን አምባሻ ስል የነበረ በዛ ስም ሲያጭበረብርና ከውጭ ሀገር ነዋሪ millions dollar ከግብፅ ጭምር ገንዘብ ሰብስቦ እንደፈለገ ሲንቀሳቀስ የነበረ፣ አሁን ዛሬ አባይ አባይ ብሎ አባይ ግድብ ብሎ እንትን የሚያደርገው፣ አባይ ግድብ ውጭ ሀገር ነዋሪ ያዋጣውን ገንዘብ በአሜሪካን መንግስት አስከስሶ ተመላሽ እንዲያደርጉ ያስደረገ ትልቅ ትልልቅ ወንጀሎቹን የሰራ ሰው ነው። እነ ብርሃኑ ነጋ ይሄ ነው ብሎ መናገር አይደለም። ጊዜ ቀን ይፍረደው፣ ቀን ይፍረደው፣ ቀን ይፈርዳል። ዛሬ ትምህርት ሚኒስትር ተብሎ የአማራ ትውልድ አንድ ትውልድ ሙሉ እንዳይማር 7.7 ሚሊዮን የአማራ ህፃናት ወጣት ትምህርት ቤት እንዳይገባ ትምህርት ቤቶቹን ጭምር በጦር በድሮንና በጀት እያስደበደበ አመራር የሚሰጥ የአብይ ሎሌ እነዚህ ትላንትና ምን ይሉ የነበረ ባንዲራ ነው ይሄ ባንዲራ በትግራይ ውስጥ የታየው ይበለው ለማለት ነው። ያልከው በሙሉ ትክክል ሆኖ አንድ ነገር ላንሳ። ትናንትና ስለ ስብሰባ ነበረን፣ international global የዲያስፖራ ስብሰባ ነበረ። በጣም ነው እኔ ራሴ ክብር እንግዳ አድርጎኝ ተጋብዤ speech አደርግ ነበረ። ፓናል ነበረ እና በጣም በሚያስደንቅ ሁኔታ ነው ያሳለፈው። ምናልባት አመራሮቹ ለህዝብ public ያደርጋሉ ብዬ አስባለሁ። ምናልባት publish ይደረጋል ዛሬና ነገ ብዬ ተስፋ አደርጋለሁ። አንድ ነገር ግን እዛ ጋር ማስታወስ ፈልጋለሁ። አማራ ስንት አማራ አደረጃጀት አለ? ስንት አማራ ልህቃን አለ? ስንት አማራ አለ? በአማራ አንድ ከሆነ በዚህ ወቅት በዚህ ወሳኝ ወቅት ላይ አንደኛ ፋኖን ራሱን እየሸነሸኑ እየከፋፈሉ የኔ ፋኖ ነው፣ የዛ ፋኖ ነው፣ የዚህ ፋኖ ነው እያሉ የሚያናጉት ልሂቃን ነን ባይ ውጭ ሀገር ኖረው ስርዓቱን የሚያቆዩ፣ ለስርዓቱ መቆየት ምክንያት የሆነው እንደዚህ የሆነ አደረጃጀት ነው። እና ብዙዎቹ እንደ ድሮ እኛ በምናውቀው ድሮ በምናየው በነ ብርሃኑ ነጋ እነ ታማኝ በሚያደርጉበት እንቅስቃሴ ወቅት ሴት ልጅ ወንድ ልጅ ሳይቀር ልጆቻቸውን ይዘው በኢትዮጵያ ጉዳይ ላይ የሚነሱ ሰዎችን ዛሬ ምን ዋጣል? አላየሁትም። ትላንትና concern የሆኑ ሰዎች ናቸው የመጡት። ብዙዎቹ በየነ መረብ ላይ በብዛት ከስዊድን ከመላው ኢትዮጵያ ማነው ዓለም አቀፍ ላይ ያሉት ኢትዮጵያውያን እዛ ላይ ቢታዩም ቢገኙም በጣም የሚደነቁ ከለንደን ድረስ ነው ቲኬት ቆርጠው ለስብሰባው እዚህ የነበሩት፣ ካናዳ የነበሩት ሰዎች ተገኝተዋል። ኢትዮጵያውያን ተገኝተዋል። እነዚህ ናቸው ኢትዮጵያ ሀገራቸውን አማራ ሞት አማራ እልቂት የተሰማቸው እነዚህ ብቻ ናቸው እንዴ? እነዚህ ብቻ ናቸው የተሰማቸው? በጣም የሚያሳዝን ዲያስፖራ አሁንም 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 ዲያስፖራ ይሄ የተሸጠ አዲስ አበባን ለማየት ወደ አዲስ አበባ ስለሚሄድ ነው የተሸጠ። ቅድም ያነሳናቸው የኢትዮጵያን ኪሳራ ለማየት ወደ ኢትዮጵያ ተሳፍሮ ለመሄድ መንገድን አላጣም ብሎ ነው ወይስ ሌላ ምክንያት አለው? ወይስ ሌላ አገር አለው? ወይስ ሌላ ምን አለው? ለምንድን ነው ምንድን ነው እሱ አንድነትን የሚከለክል ምንድን ነው እሱ? እኛ እኮ የዘነጉትን ያለ በትርክት የተበተኑትን ተሰብሰቡ፣ ኑልን፣ ግቡ፣ አንድነታችሁን አጠናክሩ፣ ጠላት መጥቷል እያለን የምናወራው ይሄንን እኮ ዘግቶ ነው። ትናንትና ከነበረው ሁኔታ ላይ ሳይ በጣም ያስፈራል፣ ያስደነግጣል። መምጣት ነበረባቸው፣ ግን ሊመጡ የሚገባ ሰው መጥቷል። ሊመጣ የሚገባ ሊሰባሰብ የሚገባ ህዝብ መጥቷል። ሌላው ግን እዚህ አዲስ አበባ በየሬስቶራንቱ በየእንትኑ ላይ ውሏል፣ በየቤቱ ውሏል። በየዋሽንግተንና ቨርጂኒያ ሜሪላንድ ያለው እኮ በቂ ነበረ። ሀብታሙ በቂ ከበቂ በላይ ነው። በእውነት ነው የምነግርህ። ሰለባ ሆኗል። የአብይ ሰለባ ሆኗል። የአብይ ሰለባ የብልጽግና ሰለባ ሆኗል። በውሸት ዩቱበሮች ተሽጧል። Ego በጣም ይዟል። Ego በጣም ይዟቸዋል። ከዚህ በእውነቱ ራሳቸው ቆም ብለው አስበው ምን እያደረገ ነው ሊሉ ይገባል። ሰው ናቸውና ወንድሞቻችን እነሱ ሊመለሱ ይገባል። አብሮ መቆም ይገባቸዋል። ሀገራቸው እኮ አንድ ናት። ሌላ ኢትዮጵያ የለች። ሉዓላዊነት ማለት ቀላል ነገር አይደለም። እስቲ እነሱ ሄዶ ይታዝቡት። ኢትዮጵያ አየር መንገድን ማነው ኢትዮጵያ አየር ኃይልን ወርሷል፣ አረቦች ወስዷል፣ ኢትዮጵያን ለአረቦች ሽጧል ስንል እኮ ዝም ብለን ይሄ ትርክት አይደለም። ዝም ብለን ለወሬ ለፕሮፓጋንዳ አይደለም። Reality ውን ነው እየነገርን ያለ ነው። Reality ውን መስማት ካቃታቸው፣ መሰባሰብ ካቃታቸው ምንድነው ወጣቶቹን እነ ቴዎድሮስ ትርፌ ወጣት ኢትዮጵያውያን በእውነቱ ውጭ ተወልዶ ያደገ ለሀገሩ በጣም የሚቆረቆር ልጅ እንደሆነ አውቃለሁ። ለምን ያስታሉ? ለምን ያሳስቷቸዋል? ኧረ አይደለም፣ ኢትዮጵያ እንደዚች አይደለችም፣ አይደለችም። ኢትዮጵያን ለማዳን አገሪቱን አማራን ለማዳን አማራ ከሆነ አማራ አንድ ነው ካለ አማራ አንድነት ላይ መቆም ነው። ባያስፈልግ እንኳን ምን ባይል እንኳን ማዳመጥ አለበት፣ መገኘት አለበት። ቆሞ አዳምጦ መሄድ ይቻላል፣ መስማት ይቻላል። ለምንድን ነው እርስ በርሳችን የምንናቆረው የምንናናቀው? ይሄ ቅመኝነት፣ ጥላቻ፣ ይሄ ቅናት ምንድን ነው? እሱ በሽታ እኮ ነው ሀብታሙ። ቅናት በሽታ ነው። በእውነት ነው የምነግርህ። እግዚአብሔር አይወደውም ቅናት። መንፈሳዊ ቅናት ነው ይሄ፣ አጋንንታዊ ቅናት ነው፣ አጋንንታዊ ምቀኝነት። ይሄ ከዚህ መውጣት አለብን። ይሄ ከዚህ ስንወጣ አሸናፊዎች ነን። ይሄን ለማድረግ ያለን ኃይል በሙሉ ይሄ message የሚሰማ አንዱ ለአንዱ በእውነቱ እዚህ ጋር comment ያስፈልጋል። Comment የሚያደርጉ ሰዎች comment በግልጽ መንገር አለባቸው። Comment መደረግ አለበት። ሌሎቹንም ያነቃቃል፣ ሌሎቹንም ያነሳሳል። እርስ በርሳችን የምንደራርሰው comment ስናደርግ ነው። Like እያደረገን ልክ ነው እያለን ስንሄድ ነው። ቀላል እኮ አይደለም። የቤቱ አንድ ቤተሰብ እንኳን ሲጠፋ ያም ቤተሰብ መመለስ ኃላፊነት አለበት። ያ አንድ ቤተሰብ እንኳን አገር ቀርቶ አገር እኮ እየጠፋ ነው ያለ። አያሳዝንም? በአዲስ አበባ ከተማ የገዳ ታንክ ተብሎ አዲስ አበባ ከተማ ትላንትና ሁላችንም ወደዚህ አገር ወደ አሜሪካ ወደ አውሮፓ የሄድን ሰዎች በኢትዮጵያ ፓስፖርት ነው ኢትዮጵያ የሚለው ያ ፓስፖርት ከእጁ አልጠፋም አለ አይደለም? Citizen ብትወሰድ አለ። ኢትዮጵያዊ ሆነ ነው የሄድከው። ኢትዮጵያዊ ኢትዮጵያን እንዴት ትጠላለህ? ኢትዮጵያ ስትጠፋ እንዴት ዝም ትላለህ? ሲያጠፉት እንዴት ዝም ይባላል? ሀብታሙ እያጠፉ ነው ሽጠዋል። ኢትዮጵያን የሚያዘው በአሁኑ ሰዓት ላይ IMF ያዛል። በበላይነት ደግሞ አረብ ኤሚሬቶች ዱባይ ያዘዋል። በቃ በጀት መድቦ ነው የሚያዘው። በጀት መድቦ ነው። ይህንን ቁርጡን ማወቅ አለበት። ይሄ የማይሰማ ከሆነ ነገ የታሪክ ተወቃሽ፣ ነገ ተከሳሽ፣ ነገ የህሊና ጸጸት ውስጥ ይገባል። አገራቸውን ያጡ ሰው አገሮች ብዙዎች አሉ፣ ብዙ ሀገር። እኛ ግን ስንበታተን ዝም ብለን አይደለም። ከዚህ ለመዳን የግድ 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 አስረግጬ እናገራለሁ፣ የግድ መተባበር አለብን። የግድ የኦሮሞ ወንድሞቻችን በመጡት መንገድ ማገር አለብን። ከነሱ ጋር መቆም አለብን። የኦሮሞ ህዝብን recognition ሰጥተን ኦሮሞ እየተበዘበዘ ነው፣ እየተገደለ ነው፣ ማሰባሰብ አለብን። አንዳንዶቻችን በሌላ መልክ የምንተረጉም አለ። አይደለም፣ አይደለም። ነጥሮ ወጥቷል። አሁን ማን እንደሆነ ጠላት ለይተነዋል። የኦሮሞ ጠላት ኦሮሞ ነው ብለን ወጥቷል። እነሱም ወጥቷል፣ እኛም አውቀናል፣ እነሱም አውቋል። ስለዚህ አሁን መተባበር የግድ ነው። That's it, that's it. Thank you.
ከልብ አመሰግናለሁ። እንደ ወትሮ ሁሉ ዶክተር ሸዋፈራው ኩራቱ ለነበረን ቆይታ እግዜር ይስጥልኝ። መልካም ቀሪ ጊዜ ይሁንልዎ።
አመሰግናለሁ ሀብታሙ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።